ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉትም አድሮበት የእግዚአብሔርን ቃል ሊያስተምር ጓጉቶም አልነበረም። በግድ ተገፍትሮ ተተፍቶ ተወርውሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከውም ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ መጽናኛም የለውም፣ ንስሐ ግቡ የሚል አዋጅ እንኳን የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፍ የሚጽፈው እንዲህ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አህዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነብይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አህዛብ መላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በዓሣ አንባሪ ወደ ነነዌ ተተፍቶ ነው። የተተፋ ሰባኪ እንዴት ደስ ብሎት ይሰብካል? እንኳንስ ስብከት ይቅርና ማንኛውንም ስራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎትም አልነበረውም። እንዲያውም ከመጀመሪያውም ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎቱ አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ እንደ ሰይፍ የሚቆራርጥ ነበር። የነነዌ ሰዎች የማያውቁት አምላክ እንዲያውቁ እድል የሚሰጥ ትምህርት አልተሰጣቸውም። ዮናስም እንደ ኖህ ይህንን ያህል ዘመን ተሰጥቷቸዋል፣ ተመለሱ ብሎም አልሰበከም። መርከብ ሰርቶ ግቡም አላላቸውም። በ3 ቀን ውስጥ ነነዌ ትገለባበጣለች ብሎ ጮኸ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለባበጣለች? ለመሆኑ አንተ ራስህ ማን ነህ? ዝም ብሎ ትገለባበጣለች ይባላል? መጀመሪያ ትምህርት አይቀድም አላሉ። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ። ለጾም አዋጁን ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት ግን እጅግ ያስደንቃል። ነነዌ የምትገለበጥ ከሆነ ሀገርን ቀይር አላሉ። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚችሉ ተረድተው ነበር። ሁሉም እኩል ልቡ ተሰበረ። ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉም። ሰባኪው እያዋዛ አላስተማራቸውም። ምሳሌ አልነገራቸውም። ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጨካኝ ሐኪም ነበር። የያዘው መድኃኒት የሚያቃጥል ነበር። እንደ ሰይፍ የሚቆራርጥ ቃል ተናገራቸው። እነርሱ ግን ከቁስላቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከ ታች ነበር። ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮቹን ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሄውን ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሄውን ያውቁታል። ስለዚህም ራሳቸውን መውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅበት ነነዌ እንዴት የታደለች ናት! መኳንንቶችሽ ማልደው የሚበሉ አገር ሆይ ወዮልሽ ተብሎ ከተጻፉ መኳንንቶቿ የሚጾሙላት ሀገር እንዴት የታደለች ትሁን? መጽሐፈ መክብብ ምዕራፍ 10 ከቁጥር 16። መቼም ሕዝብ ብቻ መጾሙ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩ ሲጸልይ የሚያድር ሕዝብን መምራት እንዴት ይቻላል? ንጉስሽ ላንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ! ሕዝብሽ ጾም ሲታወጅ የማያላግጥ፣ እኔ በፈለግኩበት ጊዜ ነው የምጾመው ብለው የማይመጸዳደቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትህትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ! የዋሃን ሕፃናት ጡት ከልክለው የፈጣሪን ርህራሄ ልብ የሚያስጨንቁ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው። ቅዱስ ኤፍሬም ያቺን ከተማ በዓይነ ሕሊናው በጎበኛት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። በዚያ ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁ ያለበትን ቤት ክፍት ትታችሁ ብትሄዱም ማንም ዘው ብሎ አይገባም። ወንዶች ወደ ሴቶች በምኞት አይመለከቱም፣ ሴቶችም የሚያያቸውን ለመማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያኑ በላያቸው አመድ ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕት በግ ወዴት ነው ሲል የተጨነቀውን ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግስቱን ሁኔታ እንዲህ ስለዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸው፣ ይህ ድል እንደተጎናጸፍንባቸው ውጊያዎቻችን አይደለም። ከባዕድ ሀገር በተሰማው ዜና ኃያላኖቻችን ሳይቀሩ ተብረክርከዋል። አንድ ዕብራዊ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድን ለብቻው የመጣ ደካማ ሰው ቃል ፈርታለች። ስለዚህ ወገኖቼ የማይፈርስ አጥርን ገንባ። ይቺ አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናድርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸም ብቻ አይደለም። የእስራኤል ሽማግሌዎች በሚቀማጠሉባት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠብ ሲያይ ክብር ከእስራኤል መለቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለባበጥበትን ቀን ሲቆጥር፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋ እኔን አጥፋኝ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነብዩን እንዲህ ይለዋል። አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ በሁላችን መሞትስ ምን የተሻለ ነገር ይገኛል? የአማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃልህ ፈውሰህን ልናመሰግን ስንመጣ ለምን ታዝናለህ? ዕጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህምን? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት። በእርግጥም ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት አልባነት፣ የአነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም፣ ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ። በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችን በጋራ ንስሐ እንጠበው። ለተጨነቀች ነፍስ እረፍት የሆነውን የእግዚአብሔር ቃል ለሁሉ ይደርስ ዘንድ እኔም ለእናንተ ከሰበኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።